ጉድ ጉድ ጉድ፣ በርካታ ጉዶች እየተሰሙ ይገኛሉ ማለት ነው። ውድ የተከበራችሁ ተመልካቾቻችን፣ በሀገራችን ለሴት ልጅ ጥቃት እንቆማለን የሚሉት ፌሚኒስቶች አሁንም በርካታ መረጃዎች እየወጡባቸው ይገኛል። በርካታ ሴቶችም ልትጠነቀቋቸው እንደሚገባ መረጃዎች እየደረሰ ይገኛል ማለት ነው። በሰሞኑም ጆርዲ በዛብህ የተባለች ፌሚኒስትም በርካታ መረጃዎች፣ በርካታ text ኦች፣ በርካታ ቪዲዮዎች እየወጡባት ይገኛሉ ማለት ነው። እሷን በተመለከተም እሷም መልስ ሰጥታለች፣ የእሷ ጓደኛ መልስ ሰጥታለች። እሱን ወደ እናንተ ማቀርብላችሁ ይሆናል። በጣም በሌላው መረጃችን ስናቀርብ በትናንትናው መረጃችን ሞጣ ቀራኒዮ ወደ ፕሮቴስታንት እምነት እንደተጋበዘ ተሰምቷል። ይህም የጋበዘው ትዝታው ሳሙኤል ነው። ለትዝታው ሳሙኤል ሞጣ ቀራኒዮ እጅግ የሚያስገርም መልስ መልሶለታል። እሱንም ወደ እናንተ እናደርሳለን። በሌላው መረጃችን ስናቀና ሁላችሁም ልትጠነቀቁት የሚገባ አንድ መረጃ ይዤላችሁ መጥቻለሁ። በታዋቂ ሰዎች ማስታወቂያ እያሰሩ የበርካታ ሕዝብን ብር እየበዘበዙ ያሉና የውጭ ሀገር እንወስዳቸዋለን የሚሉ ድርጅቶች እንዳሉ ተሰምቷል። በጣም በጥንቃቄ ይህን ቪዲዮ መረጃ አድርሱልኝ። ውድ የተከበራችሁ ተመልካቾቻችን፣ ዛሬም እንደተለመደው በጣም በርካታ ወቅታዊ መረጃዎች ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህን ቪዲዮ like ማድረግ፣ subscribe ማድረግ፣ እስከ ፍጻሜ ድረስ ከኔ ጋር ቆይታ ማድረግ ነው። ዛሬም ጣፋጭ ፕሮግራሞች ይዤላችሁ መጥቻለሁ ማለት ነው። አብራችሁ እንድትቆዩ ጋበዝኳችሁ። መልካም ቆይታ ይሆንላችሁ። ወደ መጀመሪያው እጅግ አስደሳች መረጃ ነው የምንሸጋገረው። ውድ የተከበራችሁ ተመልካቾቻችን፣ ወደ መጀመሪያው እጅግ አስደሳች መረጃ ስንሸጋገር አንዲት ሴት በግብፅ ሀገር ላይ እጅግ በአሰቃቂ ሁኔታ በባሏ መገደሏ የሚታወቅ ነው። በርካቶችም አዝነን እንደነበረ የሚታወቅ ነው አይደል? ታስታውሳላችሁ። እንግዲህ ይሄ ግለሰብ ከግብፅ ወደ ኢትዮጵያ ሸሽቶ መምጣቱና በርካታ ሰዎችም ለሕግ ይቅረብ በማለት በጣም ብዙ ዘመቻ አቅርበው ነበር፣ በፌስቡክም በዩቲዩብም በተለያዩ መልኩ። ግን አሁን መያዙ ተሰምቷል። እቺ ሴት ማን ነች? እንግዲህ በቁርባን ያገባት በጣም በሚያሳዝን ሁኔታ ማለት ነው። እንግዲህ በቤተክርስቲያን ስርዓት አግብቶ ሚስቱን ገሎ ቤት ውስጥ ቆልፎባት እስክትሸት ድረስ ጥሏት ሄደ ባል ነው እና በርካቶችም አዝነው እንደነበረ የሚታወቅ ነው። እስቲ መረጃውን አዳምጠን እንምጣ።
ሰበር መረጃ፣ ገዳዩ ተይዟል። የባለቤቱ የትዝታ ሲሳይን ሕይወት በግፍ ያጠፋው ተጠርጣሪ አድነው ኃይለማርያም ከረጅም ጊዜ ፍለጋ በኋላ በቁጥጥር ስር መዋሉ ተሰምቷል። ከ6 ወራት በፊት በግብፅ ውስጥ የትዝታን ሕይወት ቀጥፎ ወደ ኢትዮጵያ የሸሸው አድነው በሐረር ከተማ በእናቱ ቤት ውስጥ ተደብቆ እንደነበር የሚታወቅ ነው። በወቅቱ ሊያዝ ሲል በሞተር ሳይክል አምልጦ የነበረ ቢሆንም ዛሬ ግን ከበርካታ ጥረቶች በኋላ በአዋሽ አርባ አካባቢ በሕግ እጅ መግባቱ ተሰምቷል።
ነው። በርካቶች በጣም አዝነን ታስታውሳላችሁ። የዛን ጊዜ በግብፅ እቺን ምስኪን ሴት በቁርባን ያገባችውን ያመነችውን የወደደችው ባሏ እጅግ በሚያሳቅቅ ሁኔታ ገሎ ቤቱ እስኪሸት ድረስ ቆልፎባት ሄዶ በስንት መከራ ቤተሰቦቿ አግኝተዋት ነው በይፋ ይፋ ከወጣ በኋላ እንግዲህ ይህ ግለሰብ ማምለጡ ነው የሚታወቀው። ከግብፅ ወደ አዲስ አበባ፣ ከአዲስ አበባ ደግሞ ወደ ሐረር ካቀና በኋላ በዛ በእናቱ ቤት ተደብቆ እንደነበር የሚታወቅ ነው። እንደዚህ እንዲህ እውነት በጣም ያሳዝናል። እናት መቼም ሩሩ ነች። ይሄን የሚያስል ይሄን ነፍሰ ገዳይ ልጅ መደበቅሽ ራሱ ያሳዝናል። እና በሐረር ማለት ነው ፖሊሶች በጣም በጥብቅ ሲፈልጉት ተይዞ ነበረ። በሞተር ሳይክል ካመለጠ በኋላ በአዋሽ አርባ አካባቢ ላይ መያዙ ተሰምቷል ማለት እና የዘገብኩላችሁ ከናይሮቢ ኬንያ ማለት ነው አዲስ አበባ የባስ ትራንስፖርት ተጀመረ ብዬ ነበረ። ዛሬ ደግሞ እንግዲህ በርካታ ሚዲያዎች ሲዘግቡት ነበረ። ዛሬ ደግሞ ከሚኒስትሩ መስሪያ ቤት ውጪ ነው፣ እኛ ይሄን አናቅም ብሏል የኢትዮጵያ መንግስት ማለት ነው። ግራ ገብቶናል። እስቲ ይሄን መረጃ አዳምጠን እንምጣ።
ከናይሮቢ ኬንያ ወደ አዲስ አበባ በአውቶቡስ የህዝብ ትራንስፖርት ስለመጀመሩ ምንም የማውቀው ነገር የለም ሲል በአሁኑ ሰዓት የኢትዮጵያ ትራንስፖርትና ሎጂስቲክስ ሚኒስቴር ይፋ ማድረጉንም ተመልክቻለሁ። ቢቢሲ አማርኛ ከናይሮቢ አዲስ አበባ በአውቶቡስ የትራንስፖርት ተጀመረ በሚል ያሰራጨው ዘገባ ከሚኒስቴር መስሪያ ቤታችን እውቅና ውጪ ነው ሲል በአሁኑ ሰዓት ያሳወቀ ሲሆን፣ ቢቢሲ አማርኛ በድረገጹ አቢሲኒያ ሌግዠሪ ኮድ የተሰኘ ትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን አስታወቀ ሲል ዘግቦ ይህንን መረጃ ከሚኒስቴር መስሪያ ቤቱ ህጋዊነት ሳረጋግጥ ሌሎች ሚዲያዎችም አሰራጭቷል ሲል በአሁኑ ሰዓት መስሪያ ቤቱ ያሳወቀ ሲሆን፣ ሆኖም ይህንን ጉዳይ በሀገሪቱ የትራንስፖርትና ሎጂስቲክ ጉዳዮች ላይ በአዋጅ ኃላፊነት የተሰጠው ሚኒስቴር መስሪያ ቤታችን የማያውቀው መሆኑን በአክብሮት እንገልጻለን ሲል በአሁኑ ሰዓት መስሪያ ቤቱም ይፋ ማድረጉንም ተመልክቻለሁ። ለማንኛውም ለእውነተኛ
እንደሰማችሁት ነው። ከናይሮቢ አዲስ አበባ፣ ከአዲስ አበባ ናይሮቢ 16,000 ብር በማውጣት ጉዞ የአውቶቡስ መርሃ ግብር ተጀምሯል ተብሎ ነበረ። በጣም በርካታ መረጃዎች ሲዘግቡት ነበር። አሁን ደግሞ ከሚኒስትሩ መስሪያ ቤት ውጪ ነው ተብሏል። እንግዲህ ምን ማድረግ ይቻላል? ምን ማድረግ ይቻላል? በርካቶች እቺን ተጠቅሞ ሸው ሊሉ ነበር፣ ግን አልተሳካም። ምን ያደርጋል። ሌላው እጅግ አንገብጋቢ መረጃ ስንሸጋገር ውድ የተከበራችሁ ተመልካቾቻችን ማለት ነው፣ ሳቢና የተባለ ድርጅት በርካቶችን ገንዘባቸውን ከበላ በኋላ እንግዲህ ቢሮውን ዘግቶ ጠፍቷል ማለት ነው። በርካቶችም አዝነዋል። ቤተሰቦች፣ ይሄ ሳቢና የተባለው ድርጅት ምን እንደሚያደርግ ልንገራችሁ። ወደ ውጭ ሀገር እንወስዳቸዋለን በማለት በጣም በርካታ ብሮችን ከወሰደ በኋላ በታዋቂ ሰዎች፣ በተለይ በሙሴ ሰለሞን ምናምን በተለያዩ ታዋቂ ሰዎች ማስታወቂያ አሰርቶ በርካቶችን ገንዘባቸውን ከተቀበለ በኋላ ቢሮ ዘግቶ እንደጠፋ ነው የተሰማው። እስቲ መረጃ አዳምጠን እንምጣ።
እጅግ በጣም ያሳዝናል። 420 ሺህ ብር ወደ ውጭ እንልካለን ብሎ ከተበላው ልጅ በተጨማሪ 1 ሚሊዮን 50 ሺህ ብርም የተበላች ልጅ እንዳለች በውስጥ መረጃንም ልካልኛለች። ያውላችሁም እንደምታውቁት ደጋግሜም እንደነገርኳችሁ በተለይም ደግሞ ወደ አውሮፓ፣ በተለይም ደግሞ ወደ አሜሪካና ወደ ካናዳ ሰዎችን ለመላክ ማንኛውም ሰው እንዲሁም ማንኛውም ድርጅት ፍቃድ እንዳሌለው የስራና ክህሎት ሚኒስቴር ከዚህ በፊት ማስታወቁን ተከትሎ አንድ መረጃን አቀብያችሁ ነበረ። ነገር ግን አሁንም በርካታ ሰዎች ወደ ውጭ ሀገር እንልካችኋለን በሚል ስም በርካቶች እየተበሉ እንደሆነ በውስጥ የደረሱኝ መረጃዎችም ያመለክታሉ። ይህንንም አስመልክቶ አንድ ድርጅት በርካታ ሰዎችን ብዙ ገንዘብ እንደበላ አንድ መረጃም ተሰርቶበታል። ለማንኛውም ቪዲዮን
ሳቢና ትሬዲንግ ካናዳና አውስትራሊያም እልካለሁኝ በማለት በሚሊዮን የሚቆጠር ገንዘብ ተቀብሎ መሰወሩን ተበዳዮች ተናገሩ።
ኢትዮጵያ ካናዳን ጨምሮ ከአውሮፓ ሀገራት ጋር የስራ ስምምነት የላትም ሲል የስራና ክህሎት ሚኒስቴር አስታውቋል።
ሳቢና ጄኔራል ትሬዲንግ በተለያዩ የማህበራዊ ድረገጾች ላይ ተቀባይነትን ባገኙ ግለሰቦች ወደ ካናዳና አውስትራሊያ እልካለሁኝ በማለት ሲያስተዋውቅ መቆየቱም ተነግሯል። ድርጅቱ 22 በሚገኘው ቢሮ ላይ 3 ዓመታትን ይህን ስራ ሲሰራም ቆይቷል።
በዚህም ታዋቂ በሚባሉና በማህበራዊ ድረገጾች ላይ ተጽዕኖ ፈጣሪ በሆኑ ግለሰቦች ማስታወቂያ በማስነገር በርካታ ገንዘብ በመቀበል ከዛሬ ነገ እያለ ለዓመት ያህል ሲያራዝም ቆይቶ አሁን ላይ ቢሮውን ዘግቶ ተሰውሯል ሲሉ ቅሬታ አቅራቢዎች ለብስራት ሬዲዮ ተናግረዋል። ቅሬታቸው
እንግዲህ እንደሰማችሁት ነው። ይሄ ድርጅት ሳቢና ይባላል። ይህ ብቻ አይደለም፣ በጣም በርካታ ድርጅቶች አሉ። ወደ ውጭ ሀገር እንወስዳለን፣ ካናዳ፣ አሜሪካ የመሳሰሉ ሀገሮች ላይ፣ ሳውዲ አረቢያ፣ አረብ ሀገራት የመሳሰሉ ሀገራት ላይ ስራ እናስቀጥራለን፣ ቪዛ እናስመታለን በማለት በርካቶችን ገንዘባቸውን ይቀበሉና እንግዲህ ከተቀበሉ በኋላ process ላይ ነው በማለት ከትንሽ ጊዜ በኋላ ቢሮአቸውን ይዘጋሉ ማለት ነው። በርካቶችም አልሰማ ብለዋል። የውጭ ሀገር ፍላጎታቸው፣ የስደት ፍላጎታቸው፣ ጥማታቸው ነው እንደዚህ የሚያስበላቸው ብዬ የማስበው። እና በዚህ አጋጣሚ ደግሞ የድርጅት እና በርካታ ድርጅቶች ለታዋቂ ቲክቶከሮች እና ታዋቂ አርቲስቶች ማስታወቂያ በማስነገር ነው የሚታወቁት። ከዚህም ውስጥ በ1.9 ሚሊዮን አካባቢ የሚደርስ account ያለው ዜና አቅራቢ ሙሴ ሰለሞን ነው። ሙሴ ሰለሞን ይህንን ዜና አቅርቦ እንደነበረም የሚታወቅ ነው። ከዛም ባሻገር በርካታ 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 እነ ሴዶ ማርሻል አርት በሚባል ይሄ ሰው የሚደበድበው ሰውዬ እና የመሳሰሉ አርቲስቶችና ታዋቂ ቲክቶከሮችን ማስታወቂያ በማሰራት ነው በርካቶችን ወደዚህ ማምጣት የሚችሉት ማለት ነው። በዚህ አጋጣሚ ታዋቂ ቲክቶከሮች ማስታወቂያ ስትሰሩ ጥንቃቄ አድርጉ፣ ትከሰሳላችሁ። ከተጠያቂነት ወደኋላ አትሉ። ከተጠያቂነት ወደ ኋላ አትሉ። መጀመሪያ ማስታወቂያ መሰራቱ በፊት ለገንዘብ ብለህ አትቸኩል። መጀመሪያ ምንድን ነው ድርጅቱ ህጋዊ ነው ወይ፣ ሰርቲፊኬቱ፣ ሁሉ ነገር አይተህ ነው ማስታወቂያ የምትሰራው እንጂ ዝም ብለህ ዝም ብለህ ገንዘብ ስለተሰጥ ብቻ ማስታወቂያ ማሰራት የለብህም። ስለዚህ መጠየቅ አለባችሁ እናንተ በቃ። ምክንያቱም ሰው ለፍቶ ያመጣውን ገንዘብ፣ ደክሞ ያመጣውን ገንዘብ ሲበትን እናንተ ማስታወቂያ በእናንተን አይቶ ነው፣ እናንተን አምኖ ነው። እና ማስታወቂያ ወደ ማስታወቂያ ስታመጡ ማየት መገንዘብ ያስፈልጋል። ቤተሰቦች፣ እኔም እውነት ትቀበሉኛላችሁ ብዬ አስባለሁ ይህን ሀሳብ። ስለዚህ ማስታወቂያ የምታሰሩ ሰዎች በጣም ጥንቃቄ ልታደርጉ ይገባል። ከተጠያቂ ትናንትና የትዝታውን ቪዲዮ አጋርቻችሁ ነበር። ታዋቂ ሰዎችን ይፈልጋሉ ብዬ ነበር። ከዚህ ውስጥ አንዱ ደግሞ ሞጣ ቀራኒዮ ነው። ሞጣ ቀራኒዮን ታውቁታላችሁ። በ social media በርካታ ተመልካችም ያለው ግለሰብ ነው። በቀልድ ይታወቃል። ፖለቲካ ውስጥ ይገባል፣ ሃይማኖት ውስጥ ይገባል። ብቻ መጥፎ ነገሮችን ቢያስተላልፍም በርካታ ተመልካች አለው፣ ቀልድ ስለሚቀልድ ብቻ። ይህን ተመልክቶ ዮኒ ማኛን መሄዱን ተከትሎ አሁንም ሞጣ ቀራኒዮ ወደ ጌታ ኢየሱስ ጠርተናል፣ ና ወደ ክርስቶስ እያሉት ይገኛሉ። ከዚህ ውስጥ ካስተላለፈበት መልእክቱ አንደኛው ትዝታው ሳሙኤል ነው። ትላንትና ቪዲዮን አጋርቻችሁ ነበር፣ ገብታችሁ ማየት ትችላላችሁ። ትዝታው ሳሙኤል ሞጣ ቀራኒዮን ወደ ፕሮቴስታንት እምነት እየጠራው ነበር። እስኪ ሞጣ ቀራኒዮ ትላንትና ነግሬያችሁ ነበር፣ ሞጣ አይሰማም ብያችኋለሁ። ሞጣ ቀራኒዮ ምን መልስ ሰጠ? እስኪ አዳምጠን ነበር።
ሰምተሃል ጥሪውን ሞጣዬ? ትዝታ ሳሙኤል እና ወደ ጌታ፣ ጌታ ይወድሃል እያለ ነው። እና ጌታ ተቀበልና ዳን ሞጣዬ።
የትኛው ጌታ ነው? ጅል አረከኝ እንዴ ነኝ ጌታን የምቀበለው?
ዛሬ ነው እንዴ ፀሐይ በሰሜን መውጣቷን የሚያውቅ?
ዛሬ ነው ጌታን የተቀበለው እኮ፣ በ40 ቀን ነው የተቀበለው። ጌታ አይነት ደንቆሮ ጴንጤ ነው። አንተ ደግሞ ቀጥል መላክ።
ሰላም ለአንተ ይሁን ሞጣ።
ኢትዮጵያ ለሴቶች ጠበቃ እንቆማለን የምትለዋ ፌሚኒስት ጆርዳን በዛብህ አካውንቷና ስልኳ hack ተደርጎ በጣም በርካታ መረጃዎች ወጥቶባታል። ከዚህ መረጃዎች ከወጣባት ከዚህ በፊት የነበራት የዩኒቨርሲቲ life፣ የ dorm life ላይ ነበረ፣ የሆነ ሴት ላይ ተኝታ ስታደርግ የነበረው act ነው ስታወራ የነበረው። እንግዲህ ይሄ ነገር መልስ ሰጥታበታለች። እስቲ አዳምጠናት እንምጣ። እኔ አላምናትም፣ እቺ በተአምር አላምናትም።
ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው። ቀጥሎ address የማደርገው የ event ኡን ፎቶዎች። ይህንን ደግሞ ኮንሰርት የምትሄዱ ሰዎች፣ ክለብ የምትሄዱ ሰዎች፣ event ላይ የምትሄዱ ሰዎች እንደዚህ በ group በሚደነስ ሰዓት ሴት ጓደኛማቾች እንደሚደንሱ ታውቃላችሁ። ከእሷም ጋር ምንም አይነት sexual ነገር ኖሮን አይደለም እነዚህ ፎቶዎች exist ያደረጉት። Event ላይ ነው፣ እየደነስን ነው፣ ፎቶ አነሳን። ከዛ በኋላ ደግሞ I think, I don't know፣ ትዝ አይለኝም፣ በጣም ቆይቷል guys። ግን I think የሆነ ቆመን ስናወራ ምናምን መጥቶ እስኪ pose አድርጉ ላንሳችሁ ፎቶ አለ። ተነሳን ፎቶ። ምንም genuine የሆነ ማለት ውስጤ ሌላ ነገር እያሰበ ስላልነበረ ምንም አልመሰለኝም ፎቶውን ስነሳ ማለት ነው። እንደዚህ twist ይደረጋል ብላችሁ አታስቡ። ቀጣይ ከወንዶቹ ጋር ያለው ፎቶ ነው። I don't know እሱ ምን ችግር ሆኖ እንደወጣ አልገባኝም። ብዙ ሆኑባቸው። Anyways እዛ ጋር ምንም defend የማደርገው ነገር የለም፣ የማፍርበት ነገር አይደለም። Dating history ውስጥ ያሉ ሰዎች ናቸው። Actively ነው date የማደርገው። So I don't know ምን እንድላችሁ እንደፈለጋችሁ። ማንም የሚፈልግሽ ወንድ የለም ምናም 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 ትላላችሁ። ከዛ ደግሞ እንደዚህ አይነት ነገሮች ስታዩ ደግሞ ይደብራችኋል። ሸሌ ሸርሙጣ ምናምን ትላላችሁ።
እንግዲህ እቺ ሴት በፌሚኒስት ማለትም ለሴቶች ጥቃት ጠበቃ ቆማለሁ ብላ የምታስብ ሴት ነች። በርካቶች ይከተሏት ነበር፣ በተለይ ሴቶች ይከተሏት ነበርና እንግዲህ በሰሞኑ አካውንቷ ስልኳ hack ተደርጎ የወጣባት መረጃ በርካቶችን አሳዝኗል። ይሄ ብቻ አይደለም፣ በዚህ ከሴት ጋር ስትላላስ የነበረው ቪዲዮ እንደገና ደግሞ እሱ ብቻ አይደለም፣ text ኦችም ወጥቶባታል። በጣም በርካታ ነገሮችም የሆነ ክለብ ውስጥም ስታደርግ የነበረችው act ወጥቶባታል። እና ምን ለማለት ፈለግኩ፣ ቤተሰቦቻችን በጣም እንድትረዱት የምፈልገው ነገር ዋና ዓላማ የተመሳሳይ ጾታ ፍቅር ቀጥታ ወደ ኢትዮጵያ ይመጣል። ምክንያቱም ኢትዮጵያ ባህል አላት፣ culture አላት፣ ሃይማኖት አላት፣ ስርዓት አላት፣ ደንብ አላት፣ ህግ አላት። ህዝቡ በስርዓትና በደንብ በባህል ያደገ ነው፣ በሃይማኖት ያደገ ነው እና ቀጥታ ተመሳሳይ ጾታ ፍቅር ወደ ሀገር ስለማይገባ የሚጠቀሙበት ስልት ምንድን ነው? ለሴቶች ጠበቃ በመቆም፣ ለሴቶች ጥቃት ጠበቃ በመቆም፣ ለሴቶች ጭቆና ጠበቃ በመቆም ለወንድ ልጅ ያላቸውን ጥላቻ በማስፋትና ከሃይማኖት ህዝቡን በማራቅ፣ ሃይማኖት ህዝቡን በማራቅ ህግ፣ ደንብ፣ ባህል እንዳይኖር በማድረግና ሴቶች ለወንድ ልጆች ጥላቻ እንዲኖራቸው በማድረግ ሴት ልጅ ከወንድ ልጅ እንድትርቅ በማድረግና የተመሳሳይ ጾታ ፍቅር እንዲከማች እንዲበረክት ማድረግ፣ ወንዶችም ልክ እንደዛ ከወንዶች ጋር እንዲጣበቁ በማድረግ የተመሳሳይ ጾታ ፍቅር እንዲበዛ በማድረግ የሚሰሩት ስራ ነው። እቺ ሴት በአጭሩ ባትቀጭ ኖሮ ነገሩ በጣም እየከበደ ይመጣ ነበር። By the way ለሴቶች ልጆች ጥቃት፣ መገፋት፣ መገለል፣ አለመማር በጠቅላላ ለሴት ልጆች እንቆማለን። እኛ ወንዶች በጠቅላላ ኢትዮጵያ በጠቅላላ መቆም አለበት። ምክንያቱም እኛ ወንዶች ስለሆንን እናት አለን፣ እህት አለን፣ አክስት አለን፣ ሁሉ ነገር አለን። ስለዚህ እነዚህ ሰዎች ማፋታት፣ ሃይማኖትን በመጥላት በጣም የሚያስጠላ ነገር ውስጥ ነበሩ። እቺ ሴት አንዷ ነበረች። በአጭሩ ተጋልጣለች ማለት ነው። አሁን ለማስተባበል እየሞከረች ነው።